የአዲስ አበባ የዝማኔ ግስጋሴ ከሚለካበትና መሀል እምብርቷ ላይ እንዲህ ተንጣሎ ከታነጸው የአድዋ ድል መታሰቢያ ቁልቁል ሲመለከቱ ታሪካዊውን የቸርችል ጎዳና ከነውበቱ ያገኙታል። ይሄ ስፍራ የከተማ አስተዳደሩ በአጭር ጊዜ ውስጥ እውን ካደረጋቸው ፕሮጀክቶች ውስጥ ግንባር ቀደሙ ነው። ጎዳናው ከመንገድ ልማት ረገድ አዲስ አበባ የት ነች ተብሎ ቢጠየቅ ዝማኔዋን የሚያሳይ ነው። የመንገደኛው የሳይክልና የአረንጓዴ ስፍራዎቹ ዓለም አቀፍ ደረጃቸውን የጠበቁ ናቸው። እናም በዚህ ጎዳና ላይ ከአንድ ቦታ ተነስቶ ሌላ ቦታ ለመድረስ ብቻ አይደለም የሚኬደው። አንድም ለጤና ነዋሪዎች ይጓዛሉ፣ አሊያም ደግሞ ዘና ፈታ ለማለትም የሚጠቀሙበት ነው።
ሰላም ኖት ወይ?
ደህና ስልኝ።
እንዴት ነው ጋሽ? ሰላም ኖት?
እግዚአብሔር ሰላም ነኝ፣ ሰላም
እግዚአብሔር የተመሰገነ በዚህ መንገድ ላይ walk ሲያደርጉ ነው ያየሁትና ይሄ መንገድ ምን ያህል ምቹ ነው?
ስትሄድ ውለህ ሲደክም ብትውል የምታገኘው ነገር አልነበረም።
መቀመጫ የለውም።
መቀመጫ የለውም። ጥላ ለፀሐይ መከለያ አልነበረውም። አሁን ግን ከእይታው ጋር መንገዱ የተመቸ መሆኑ ከምትፈልገው ቦታ ጥላ ስር ቁጭ ብለህ እረፍት አድርገህ መሄዱ በጣም ደስ ይላል። አዲስ አበባ ለወደፊቱ በዚህ የቀጠለች ሌሎች ካደጉ ሀገሮች ጋር እኩል ትሆናለች የሚል ግምት አለኝ።
ወደ ጉዳዩ ሲጓዙም ይሁን ሲዝናኑ እግሮት ቢዝል እነዚህ ቅንጡ መቀመጫዎች ያሳርፍዎታል። የኦክስጅን ምንጭ በሆኑት አረንጓዴ ስፍራዎቹ እንዲህ ሀሴት ይሆናል።
ይሄ ምን ያህል ምቹ ነው? ከዛ ረገድ
በጣም ምቹ ነው። ስታየው አረንጓዴ ነገር ታያለህ፣ መኪኖች ሲተላለፉ ታያለህ። ያለው እንግዲህ ህንፃዎቹን ጥሩ ጥሩ ህንፃዎችን ትመለከታለህ። ለመንፈስህም ጥሩ ነው። በጣም ጥሩ ነገር ነው። እንደዚህ ቁጭ ብለህ ደግሞ ስታይ
ደከም ሲል ደግሞ አረፍ ትላለህ።
ደከም ሲል አረፍ ትላለህ። በጣም ቆንጆ ነገር ነው።
ይሄ የአዲስ አበባ ቀዳሚው ስልጡን ጎዳና የበርካቶች በተለይ አረጋውያን የእርካታ ምንጭ ሆኗል። ታዲያ በዚህ ጎዳና እርካታን ያጣጣሙትም አዲስ አበባ መሰል ቸርችል ጎዳናን በአምሳያው ትደግምላቸው ዘንድ ሲመኙ ቆይተዋል። እድሜ ይስጠን እንጂ እናያለን ገና ያለችው አዲስ አበባም ግዙፉን የአድዋ ድል መታሰቢያን በመሃል አዲስ አበባ ቁጭ ያደረገችና ማስደመሟ ሳይበቃ ስሟን የሚመጥን ነዋሪዎቿን የሚያኮራውን የኮሪደር ስራ በለመደችው ፍጥነት አስጀመረች። በአጭር ጊዜ ውስጥም ለዚህ አካባቢ ይኸው መንታ ወንድሙ ስትል ይህን አስረከበች። ኤኤምኤንም የመዲናይቱን የልማት ስራዎች እየተከታተለ ሲያስቃኛችሁ ከተማዋ በተለያዩ አካባቢዎች ያስጀመረችውን የመንገድ ኮሪደር ልማትንም ቀዳሚው አጀንዳ አድርጎ ነውና በዚሁ በግራና በቀኙ የታነጹት ኪነ ህንጻዎቹ እንደ ጎዳናው እምር ብለውና ተናበው ልዩ ድምቀት የሆኑለትን ቸርችል ጎዳና ቁልቁል ይዞ የቦሌውን ልማት ቃኘላችሁ። የዚህ መንገድ ኮሪደር ልማት ደግሞ የሚነሳው ከአብዮት አደባባይ ነው። የቸርችሉ የጎዳና ውበት ተከትሎታል። ልማቱ ከዚህ ተነስቶ እዚህ የደረሰበትን ፍጥነት ለማመን ያዳግታል። እናም ቀንና ሌሊት በታላቅ ትጋት ሲቀላጠፍ ቆይቶ እዚህ ደርሷል። የመጨረሻው ስራው የሆነው የእግረኛ ንጣፍ እንዲህ ይቀላጠፍ ይዟል። ስራው የቸርችሉ ሰፊ ጎዳና በአገልግሎቱ በርካቶችን እንዳስደሰተው ሁሉ ይህም ልማት ከወዲሁ ሀሴት እያደረጉበት ነው።
ኧረ በጣም ያምራል፣ ያምራል። እንደዚህ ነው ሲያድጉ እንደዚህ ሲሆን እንደዚህ ጥሩ ነገር ለአይን ራሱ የሆነ ምንድን ነው አንድ የሚባል አባባል አለ እኮ፣ እንጀራ ከምጣዱ ያስታውቃል ይባላል። ስታይ ጥሩ ነገር እያየ ስትሄድ ደስ ይላል።
አካፋዩ አረንጓዴ ስፍራው ግራና ቀኙን በሰልፍ ተደርድረው ከመርዘማቸው የተነሳ ወደ ሰማይ መልእክትን የሚያደርሱ የሚመስሉት ኪነ ህንጻዎች አዲስ አበባን ልዩ ውበት ሰጥተዋታል። ይህን ሲያዩ ታዲያ እውነትም የእኛ አዲስ ግሩም ነው ማለቶ ጥርጥር የለውም። የኮሪደር ልማቱ ከተማዋን ማዘመን፣ ውበትን ማላበስና አገልግሎትን ማስፋት ሲባል እንዲሁ አይደለም። ምክንያት ከተባለ ከዚህ በኋላ ስጋትን ወጊድ አስብሏልና። በአጠቃላይ ከላይ ከአዲስ አበባ እምብርት ከአድዋ መታሰቢያ በተነሳው በኮሪደር ልማቱ እንዲህ አምሮበት ያገኙታል ሲል ኤኤምኤን እንዲህ አስቃኝቶታል።